የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ጸጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀና ትያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
እንግዲህ ቅድም በኋላ እናወራለን ብዬ ከመሴ ጋር ሄጄ ነበር። ከመሴ ጋር የነበረን ቆይታ ወደዳችሁት አይደለም? መሴ እንደዚህ ድምፃዊ እንደሆነ የሰማችሁ ታውቃላችሁ። እንደምን አመሻችሁ፣ 2 ሰዓት ሆኗል፣ ዜና እናሰማለን ከሚለው ባሻገር እንደዚህ አይነትም ዜመኛ ሆኗል። ስንቶቻችሁ ታውቁ ነበር መሰለ ዜና ከማንበቡ ባሻገር ሙዚቃ እንደሚችል ታውቁ ነበር? የተወሰነ ተለቆ ነበር አይደል? ግን ዛሬ አይታችሁታል ማለት ነው። ስለዚህ አንዴ ለመሴ ሸኝተነውም ቢሆን ማለት ነው። እንግዲህ ከመሴ ጋር የነበረን ቅድም እንግዲህ ስለ ሰኔ 30 ማውረተን ነበር። ግን እሱን ከሸኘው በኋላ ከእናንተ ጋር መቆየት ስለምፈልግ ነው ተመልሼ የመጣሁት። ዛሬ እናንተ እንግዶቼ ናችሁ። ስለመጣችሁ ሁልጊዜ እንግዶቼ ለእኔ ድምቀቶቼ፣ ለእኔ ሞገሶቼ ናቸው። በእናንተ ደምቃለሁ፣ በእናንተ ሞገስ አገኛለሁ። እንደገና ደግሞ መልካም ነገርንም እንሰራበታለን በእናንተ ምክንያት ማለት ነው። ስለዚህ ዛሬ ከየት ነው የመጣችሁት፣ እነማን ናችሁ የሚለውን እኔ ከእናት ብጀምር ደስ ይለኛል። ከስሞት ልተዋወቅ።
ካሳነሽ ጎሽ እባላለሁ።
እሺ ካስዬ፣ የኔ እናት። እሺ።
መድኃኔዓለም ነው የመጣ ነው፣ ቀጨኔ መድኃኔዓለም።
ቀጨኔ መድኃኔዓለም ከኔ ሰፈር።
አዎ።
Wow! አንዴ ለቀጨኔ ሰፈር በጣም ልዩ ስሜት ነው ያለኝ። በነገራችን ላይ ቀጨኔ ሲነሳ፣ ዘበኛ ሰፈር ሲነሳ በቃ ያደግኩበት። እሺ እሺ፣ የኔ እናት።
ከዛ ነው የመጣ ነው። እኛ ልጃችን ሚያዝያ 8 ከቤት ወጣ ገዳም ብሎ፣ ቤተክርስቲያን ገዳም ነው የሚሄደው ብሎኝ ሚያዝያ 8 ወጣ። ከዛ በኋላ ለ18 ቀን ድምፁን አላወቅንም፣ አልሰማንም። በቃ ገዳም ብሎ ሄደ። በዛው ሁልም አለ። በቃ ምንም ድምጽ የለም፣ ስልክ የለም፣ ምን የለም፣ ጠፋን። ከዛ ጠፋን። የ18 ቀን ሙሉ ጠበቅን። ልክ የፋሲካ የስቅለት ለታ ማታ ሊቢያ ገብቶ ታግዷል ተባልን። ሊቢያ ገብቶ ታግዷል ብለው ደወሉልን።
ሌላ ሰው ነው የደወለው?
አዎ፣ በሌላ ሰው አስደወለልን። ድምፁን 18 ቀን ሙሉ ስናለቅስ ስናለቅስ ምን የለ ምን የለ ወፍ የለ እየየ ስል እየየ ስንል ከረምን። አሁን የስቅለት ለታ ማታ እሱም ስግደት ቆይቶ መጥቶ ማታ ልጆቼን ሰብስቤ ቡና እያፈላን እያለ ድምፁ በሰው አስደውሎ ሊቢያ ላይ ታግጃለሁኝ ብሎ ደወለልን። ከዛ በኋላ ያንን ያለውን ደግሞ እኛም ያው እንትናልን በዘመድም በጎረቤትም፣ ጎረቤትም ተረባረበ፣ ዘመድም ተረባረበ።
ምንድን ነው ያሉት? ሊቢያ ያዙት። ከዛ ምን ተባለ?
ሊቢያ ታገደ።
እሺ።
1,080,000 ብር ክፈሉ ተባለ። 1,080,000 ብር ክፈሉ ስንባል ከየት እናምጣው? ዙሪያው ገደል ሆነብን። እሱንም አሁን እንደገና ጎረቤትም ዘመድም ተሰባስቦ ያቺ 400,000 ብር ተላከች። 400,000 ብር ላክን። ከዛ በኋላ አሁን ምንም አላክንለትም። እስካሁን ድረስ እየተደበደበ ነው ያለው። ወንድሜ እርዳኝ፣ ወንድሜ አግዘኝ፣ እናቴ እርዱኝ፣ እየተደበደብኩ ነው፣ እየተገደልኩኝ ነው፣ በዱላ እየተመታው ነው ብሎ አሁን እስካሁን ድረስ እያለቀሰ ነው። እኛም ተንገላታን፣ አምስት አስር ብለን ምንም ሊጠራቀምልን አልቻለም። ምንም ነገር አላገኘንም። እኔም ደከመኝ፣ ተንከራተትኩኝ በየቦታው ልጆቼን ይዤ ሊቋጭልኝ አልቻለም። ያላባት ነው ያሳደግኩት። የመጨረሻ ልጄ ነው፣ ትንሽ ነው። በሮ የወጣብኝ ገዳም ብሎ ነው የሄደው። ምንም ሳላቀው ሄደብኝ ልጄ። እኔ ተንከራተትኩኝ፣ አምስት አስር ብል አልሞላም አለኝ። ደከመኝ፣ እኔ ከአቅሜ በላይ ሆነ። እነዚህን ደግሞ በምን እንትን ልበላቸው? እና እኔ አቅሜ አቃት አልቻልኩኝም።
በቃ በቃ ማለት በቃ የኔ እናት፣ የኔ እናት፣ አይ።
እኔ አልሆነልኝም፣ ደከመኝ፣ አቃተኝ። አምስት አስር ብዬ ምንም አልጠራቀም አለኝ። እንደውም ታሰርኩኝ። ትናንትና የኪዳነ ምሕረት ዕለት ታስሬ ወጣሁ ከልጄ ጋር፣ ልጄን ይዤ ወጥቼ።
አልገባኝም። መታሰር ምን አድርገው?
ለምን ትለምናላችሁ ተብለን ታሰርን።
ተጨማሪ የሚነግረኝ ሰው ካለ አለሽ ትነግሪኛለሽ?
ማይክ አድርገሻል አይደል? የት ሄድሽ እማዬ?
አለሁ አለሁ።
አለሽ? እኔ አፈር ልብላ፣ አውሪኝ እስኪ።
እኔ ደግሞ ያው ልጄ ታግቶብኝ ነው የመጣሁት።
ሌላ ነው?
ሌላ ነው።
እሺ።
ስንት መከራ አይቼ ነው ያሳደግኩት። ብዙ ነገር ከፍዬበታለሁ። አሁን ግን ደርሶልኛል ልጄ ብዬ ስል ፈርቼ ከዛ ባስቀረው አሁን ተነስቶ ከልጆች ጋር ተነጋግሮ ወደ ሊቢያ ሄደብኝ። ሊቢያ ሲገባ እኔ አላቅም። Message ጻፈና እናቴ ይቅርታ አድርጊልኝ፣ እንደዚህ ሄጃለሁ፣ መርቂኝ እባክሽን እና እባክሽን ጥሩ ነገር ተመኝልኝ፣ እኔ አልችልም፣ እባክህን እኔም message ጽፌ የት ነው ያለው ተመለስ፣ ከባድ ነው ብዬ ብለው አይ በቃ እኔ ሊቢያ ደርሻለሁ እና 1,080,000 ተጠይቄያለሁ፣ እባክሽን እባክሽን እየተመታን ነው እየተገረፍን ነው፣ እኔ እንዳሰብኩት አይደለም እንደተነገረኝ አይደለም የሄድኩት፣ በጣም ችግር ላይ በጣም መጥፎ ሁኔታ ላይ ወድቄያለሁና እባክሽን እናቴ አድኝኝ አድኝኝ አለኝ። አቤል እያወቅከው እንዴት እንደዚህ ታደርገኛለህ ስለው አውቃለሁ እንደዚህ አልመሰለኝም እንዲህ አልነበረም የተነጋገርነው ከልጆቹ ጋር፣ እዛ ግን ተሸጠን ነው ለሌላ ሰው ሸጦን ነው የገባ ነውና እባክሽን እናቴ እንደምንም ብለሽ እባክሽን አድኝኝ በቃ አድኝኝ። ከዛ ሰውነቴ ቆስሏል፣ ተላልጠናል፣ ልክ እንደገባን የተመታ ነው ምናምን ነገር አለኝ። ይኸው ከዛ 3 ወር ሊሆነው ነው፣ 3 ወር ሆኖ በሚካኤል ምንም ነገር ማድረግ አልቻልኩም። ስንት ነገር ሞከርኩ፣ ምን አልኩ፣ በየቦታው ስለምን በየቦታው እያለቀስኩ በየቦታው ትምህርት ቤት ነው የምሰራው እኔም ጽዳት በየቦታው እንትን ስለምን የአቅማቸውን ሁሉም ረዱኝ። ከአቅሜ በላይ ሆነ። እባክሽን እናቴ አተርፊኝ፣ እባክሽን እናቴ አተርፊኝ። ልጆቹ ከኔ ጋር የመጡ ሁሉም ወጡ። አውቃለሁ ያንቺን ሁኔታ ግን እባክሽን እንደምንም ብለሽ አተርፊኝ። ቲክቶክ እንትን በይልኝ። ተዘጋ ተዘጋ፣ ሁሉም ነገር ባንተ ሰዓት እንትን ብሎብሃል። እባክሽን እኔ እኮ እንደዚህ አድርጌያለሁ። እኔ ምን ላድርግ ታዲያ አቤል ምን ላድርግ? ከእሱ ጋር እንትን ስል እሱ ሰውዬው እባክሽን በቃ በእንትን በየቀኑ ነው የሚደውሉት። 300,000 ከፍያለሁ ለምኜ ከትምህርት ቤትም ከምንም ተዋቶልኝ ግን እባክሽን እናቴ አትርፊኝ እያለ በጣም ነው ምንትን የሚለው። እባካችሁ የኢትዮጵያ ሕዝብ በእመቤቴ እኔ የልጅነት ልጄ ነው እውነት ወያላ ሰርቼ ማንም ነው የሚያውቀው፣ የቀጨኔ ሰው ያውቃል። ወያላ ሰርቼ ቤተሰቡ ቤት ሰርቼ አሁን ነው ትንሽ እፎይ ያልኩ ብዬ ሳስብ ደግሞ ይኸው እንደዚህ አይነት ነገር አጋጠመኝ። እባካችሁ እባካችሁ ከዚህ ጉድ አውጡኝ። እውነቴን ነው። እኔ ብዙ ነገር ሞክሬያለሁ፣ ከህይወቴም ተርፌያለሁ። እባካችሁ ብዙ ነገር እኔ እሱን ደግሞ እኔ ራሴን ባጠፋ እሱን ደግሞ እንትን እላለሁ በማለት ደግሞ እስካሁን ድረስ ቆይቻለሁ። እባካችሁ እባካችሁ እኔ ደክሞኛል ደክሞኛል። እኔ ከልጅነት ጀምሬ እስከ እውቀቴ ፈተና ብቻ ነው። አሁን ደግሞ ትንሽ አርፋለሁ ብዬ ሳስብ ይኸው እንደዚህ አይነት ነገር አጋጠመኝ። Live ገብቻለሁ ብሎ ነው የወጣው። Live እየገባው ነው ይለኛል፣ ምን እየገባው ነው ይለኛል። ሳላስበው ነው ከመጡ ባስቀረዛ መጥፎ ቦታ ሄደብኝ።
እውነት ለመናገር ከባድ ነው። እንደ አንድ እናት እንደወለደች ሴት ከባድ ነው፣ ህመሙ ከባድ ነው። አሳድገን ልጃችን ለወግ ማዕረግ ደረሰ ስንል ማለት ነውና ግን እኛ ኢትዮጵያውያኖች ቀላል እናደርገዋለን። ደስ አይልም? ቀላል እናደርገዋለን። ችግሩ ከባድ ነው፣ ግን ቀላል ይሆናል። ለመሰላችሁ እንደዚህ ብዬ የምነግራችሁ ከአሁን በፊት እንደዚህ መጥተው ነበረ። እንደዚሁ አይነት ደግሞ ተመሳሳይ ሰው የያዛቸው እስኪመስል ድረስ ተመሳሳይ ብር ነው የሚጠይቁት። ምን ጉድ ነው ግን የወረደብን? እንዴት እንደው ምንድነው የበደልነውማ ብዬ እኔ አምላኬን አልጠየቀውም። በደላችን ብዙ ስለሆነ ነው። ግን እንደው ከኛ ኃጢአት የእሱ ቸርነት ይበልጣል እና እንደው የምህረት አይኑን እስኪመልስልን ድረስ እንደው በልጆቻችን አይቅጣን ነው የምለው። የእውነት በልጅ አንቀጣ፣ እንደው እኛን እንደፈለገ ቢያደርገን ነው የሚሻለው። እና ነገሩ ከባድ ነው፣ ለሁላችን ሲሆን ግን ቀላል ነው ለሁላችን። ስለዚህ እነዚህ ከአሁን በፊት እኔ ጋር መጥተው ጠይቀው የነበሩት እንደውም እንኳን ደስ አላችሁ ብትሉልኝ ሞልቶላቸው ተብዬ እሱን ሰምቼ እሱን የምስራች ሰምቻለሁ። እግዚአብሔር ይመስገን አይደለ? በእውነት በዚህ አጋጣሚ እዚህ መጥተው ይህንን ያህል ብር የጠየቁት ወንድሞች በእናንተ አማካኝነት ብራቸው ሞልቶላችኋል። ስላረጋችሁልኝ ነገር ፈጣሪ ዋጋችሁን ይክፈላችሁ። ከልቤ ነው የማመሰግናችሁ በጣም ማለት ነው። አሁንም እንደምትደርሱልኝ እርግጠኛ ነኝ። ዛሬ ያለቀሰ አይን ነገ የሚስቅ አንደበት የምናይበትን ቀን እንደምታቀርቡልኝ እርግጠኛ ስለሆንኩ ማለት ነው። ስለዚህ ለእነሱ የደረሱ ለእናንተ አይደርሱም? ይደርሳሉ። ነቅ ደስ ብሏችሁ እንድትመለሱ ያደርጋችኋል። ፈጣሪም አያሳፍረንም። የባንክ account ካላችሁ ተመልካቾቼ እዚህ ጋና እዚህ ጋር የሚቀመጥላችሁ የባንክ account የሁለቱም የተለያየ አካውንታቸው ነው። ወደ ራሳቸው account በቀጥታ አስገቡላቸውና ልክ እንዳሁኑ የምስራችሁን ለመንገር ደግሞ ድጋሚ መጥቼ አመሰግናችኋለሁ። በዚህ በአካውንታቸው ለየራሳቸው አስገቡላቸው። ስላረጋችሁልኝ ነገር ቀድሜ ነው የማመሰግናችሁ። ጓዳችሁ ሙሉ ይሁን። የለመናችሁት የምትፈልጉት አይደለም ከምትፈልጉት በላይ ፈጣሪ ይስጣችሁ። ከልቤ ነው የማመሰግናችሁ። በየራሳችሁ account አስቀምጡልኝ። ይኸው የየሁለቱም እዚህ ስር በምታዩት ስላደረጋችሁልኝ አሁንም ደግሜ አመሰግናችኋለሁ።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ጸጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ ልክ እንደ እህቶችሽ ጎብሽ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
ሰንሲልክ ለእናንተ ለተመልካቾቹ የሻምፖና conditioner ስጦታ አዘጋጅቶላችኋል። ስንቶቻችሁ ሰንሲልክ ሴቶች ላይ እየሰራ መሆኑን ታውቃላችሁ? እሺ፣ የእኛ ልጅ በርቺ በርቺ የሚለውንስ የሰንሲልክ ማስታወቂያ ታውቁታላችሁ? ለማንኛውም ሰንሲልክ ሴቶች አቅም አላቸው፣ ሊበረታቱና አቅማቸውን ሊያሳዩ ይገባል በማለት የተለያዩ እንቅስቃሴዎች እያደረገ ነው። በዚሁ ወደ ስጦታችን ብንገባ ይሻላል። ቀጥታ ወደ ስጦታችን እንሄድ። ለአምስት ሰው የሰንሲልክ product እንሰጣለን። ሻምፖና conditioner ስጦታ ልሸልም ነው። ጥያቄ ጠይቃለሁ። ጥያቄ ያልመለሰ ብታሳይ እዚህ ጋር አሪፍ ነበር፣ እንቁልልጭ ብያቸው ላጥ ነበር ብለው ጥያቄ ግን ይመልሳሉ። ዝም ብዬ ሳስባቸው የሚመልሱ ይመስለኛል። የመጀመሪያው ጥያቄ የእኛ ልጅ በርቺ የሚለውን ማስታወቂያ የየትኛው brand ነው? የእኛ ልጅ በርቺ የሚለው ማስታወቂያ የየትኛው brand ነው? ማን የሚመልስልኝ? አንደኛው ጥያቄ። እሺ፣ ሰንሲልክ ብላለች። ተመልሷል፣ ተመልሷል፣ ተመልሷል። የሰንሲልክ ሻምፖና conditioner በስንት አይነት flavor የቀረበ ነው ይላል? እንዴ ጎበዝ፣ በሁለት አይነት። አዎ። ሶስተኛው የሰንሲልክ ኮኮናት ሻምፖና conditioner ለምን አይነት ጸጉር ይመከራል ነው ጥያቄ። እሺ፣ ለደረቅና ለወዛም፣ ለደረቅና ለወዛም ተመልሷል፣ ተመልሷል። ስለዚህ ለእያንዳንዳችሁ እንሰጣችኋለን። መጨረሻ ላይ የምንሰጣቸው። ስንተኛ ጥያቄ ነው? ሶስት ጥያቄ ገና ሁለት ጥያቄ ይቀረናል። አራተኛ ጥያቄ በሰንሲልክ produce ተደርጎ የሚቀርብልን የቲቪ ፕሮግራም ምን ይባላል ነው ጥያቄው። እሺ፣ እንደ እህት። እንደ ሸምዳችሁ ነው የመጣችሁት። ኧረ አንዴ ለራሳችሁ በጣም አሪፍ። እንደ እህት የሚለውን ፕሮግራም የሚያቀርብልን ወይም መድረኩን የሚመራልን ስለ ሰንሲልክ ይሄንን እንደ እህት የሚለውን ፕሮግራም የሚያቀርብልን ወይም የምታቀርብልን ማን ነው? ማናት? ጓደኛሽ አትይኝም? በጣም አሪፍ ተመልሷል። ተመልካቾች እንግዲህ ስጦታችሁን ሰጣችኋለሁ። ማሳዩኝ እስቲ። አምስቱም ተሸልሟል። ላልተሸለማችሁ በጣም ነው የማመሰግነው። እግዚአብሔርን እያመሰገናችሁ ልጆቻችን እንደተፈታ አድርጋችሁ አመስግናችሁት በፍቅር ሂዱልኝ።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ጸጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ ልክ እንደ እህቶችሽ ጎብሽ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።